ትላንትና እንኳን ከለውጥ መጥቶ የተሾመ ታከለ እንኳን አንዳንዱን ብታየው ደብዳቤዎች ኮንዶሚኒየም ላይ ያየኋቸው ላይ በከንቲባው ልዩ ትዕዛዝ ይላል። እንደ ኢትዮጵያ ውስጥ እኮ ህንፃንቶ አንድ መኖሪያ ቤት እኮ ሰርተህ ወንድምና እህትህን ጠርተህ ግማሹ አረቄ በግ ይዞ የሚመረቅበት ሀገር እንደ ትልቅ የህይወት achievement L shape መስራት እንደ ህይወት የመጨረሻ ግብ አንበሳው ልጄ ተብለህ ግንባር ማል የምትሳምበት ሀገር ላይ 8ና 9 ፎቅ ገንብተህ ባለቤት የለውም ማለት ይሄ ነው grand corruption። ስርዓቱን ቆርጥሞ በልቶታል። አሁንም ገና ቆርጥሞ ሊበላው ይችላል። ኦሮሞማ ነው ተረኝነት ነው። ማንም ብሔር የትኛውም ብሔር ልጁን ሂድና መሬት ዝረፍልኝ፣ ኮንዶሚኒየም ለምትፈልገው ስጥ፣ አድልልኝ ብሎ መርቆ የሚሸኝ ሰው የለም። ታከለን ተጠያቂ አስተዳደሩን ተጠያቂ ያደርጋል። እንዳወቀ አብጤም አብሮት ነበር። ያው ትከሻ ለትከሻ ሲለካኩ ነበር፣ አንዱ አንዱን ለመጥለፍ እናውቃለን። ወርደናል። አሁን ከሌብነትም በጣም ወርደናል። የእምነት ተቋሞች ሁሉ መሬት ወረራ ውስጥ ገባ። 75% እኮ ነው። በጣም እኮ የጉድ ሀገር እኮ ነው። 75% ያልቆጠበ ሰው እንዴት ሊኖር ይችላል? መንግስት ነበረ ወይ አለ ወይ ብለህ እኮ ነው የምትጠይቀው። በዚህ መሃል ግን በህገ ወጥ መንገድ ሳይመዘገቡ በአንድም በሌላ መልኩ ስትሰጥ ይህን ያጣ አንድ ዜጋ ምን ሊሰማው ይችላል? አዲስ አበባ ለሱ ምን ሆነች? ኢትዮጵያ ስለሱ ምን? 40 60 ብዙ ሰዎች ተመዝግበው እነ ታከለ እንደ ቀላል ያደሏቸው ቤቶች ሲጀመር 40% ማለት 147,500 ብር ነው። አዲስ አበባ ውስጥ ያለው ችግር ወይ ኢንጂነር በማምጣት ወይም ደግሞ የሆነ በጣም የቴክኖክራት የሆነ በጣም ተምረዋል ብለህ ሰብስበህ አምጥተህ የምትፈታው ችግር ብቻ ነው። በዚህ ሂደት ላይ የነበሩትን ሰዎች በግልጽ ማሰር ብቻ አይደለም፣ በጥፋታቸው እሱ የፍርድ ቤት ውሳኔ ነው። ህዝቡንም ይቅርታ መጠየቅ አለባቸው።
ጋዜጠኛ ፋኑኤል ክንፉ እንኳን ወደ ስቱዲያችን መጣህ፣ ግብዣችንን ተቀብለህ። እስቲ እንግዲህ ሰሞኑን በአዲስ አበባ ዙሪያ ከፍተኛ አነጋጋሪ ከሆኑ ጉዳዮች መካከል አንደኛውና ዋነኛው ከመሬት ወረራ፣ ከህገወጥ ቤቶች መልኩ መኖሪያ መፍጠር እና የተለያዩ ሪፖርቶችን የያዘ እና በከተማ መስተዳድሩ የተጠና አሁን already ደግሞ ወደ ህግ ጉዳዩ እንዲመራ የተደረገ ሰፊ አነጋጋሪ ጉዳይ ነበር እና እንደው አንተ ጠቅልል አድርገህ ስንመለከተው እንዴት አየኸው ሪፖርቱን መጀመሪያ እስኪ እንደው?
እሺ ጸጋው አመሰግናለሁ። ያው ሪፖርቱን ያየሁት ዋናው ሪፖርቱን ሙሉ ውስጡ እንኳን ሳንገባ የዚህ ሪፖርት ዋናው የጥናት መነሻ በቀድሞ አስተዳደር ወይም በአቶ ታከለ ኡማ በነበረው ጊዜ የተነሱ ብዙ ቅሬታዎች አሉና እሷን በተመለከተ በደረገ የስልጣን ሽግሽግ ኃላፊነት የወሰደ ቡድን ያጠናው እና ሪፖርቱ አንዱ ምንድነው፣ ማንም ሰው ባለስልጣን ቢሆን የመጀመሪያው ቅድመ ሁኔታ ለሚሰጥ ቦታ ላይ ታማኝ ሆኖ የመገኘት ጉዳይ ነው እና አዲሱ አስተዳደር ያው በወይዘሮ አዳነች አቤቤ የሚመራው ያወጣውን ሪፖርት ስንመለከተው በአጠቃላይ ስታየው ሪፖርቱ ጥሩ ነገሩ ምንድን ነው? አንደኛ አስተዳደሩ ራሱ እንደ ሌሎቹ እንደ ቀድሞቹ ሶስተኛ ወገን ፍለጋ አልሸሸም። ችግሩን ወደ አስተዳደሩ ስቧል። በራሱ አስተዳደር ውስጥ የተፈጸመ በከፍተኛ ኃላፊዎች የነበሩ እንግዲህ እንደሚያዘው ከ97 እስከ 2012 ያሉ ሰዎች መሆናቸው መውሰዱ የሪፖርቱ አንዱ ጠንካራ ጎን ነው ብለህ የምትወስደው ነው። ሁለተኛ ግን በአዲስ አበባ አስተዳደር ውስጥ አመራር ነበረ ወይ ብለህ ጥያቄ የምታነሳባቸው በጣም አስደንጋጭ ነገሮች አሉ። በተለይ ቁጥሮቹን ስታያቸው ለምሳሌ ብትወስድ ወደ 21695 ቤቶች በህገ ወጥ መንገድ የተያዙ፣ በጣም አስፈሪው ደግሞ በአጠቃላይ ከተሰሩት 177,000 እስከ 200,000 ይመስለኛል፣ ከዛ በላይ ቁጥሩን ካልተሳሳት 75% database ውስጥ የተመዘገቡት በትክክል ማግኘትና ቁጠባ system ውስጥ ያሉትና የሚኖሩት ጋር ስታይ የሚታረቅ አይደለም ነው የሚለው። ስለዚህ አጠቃላይ የ system ውድቀት እንደገና ከሁሉ በላይ ደግሞ ለህዝብ ታማኝ ያልሆኑ አመራሮች እንደነበሩ የሚያሳይ ነው። ምንም የሚያከራክር አይደለም። ስለዚህ እዚህ ላይ ሪፖርቱ ላይ የሚነግረን ነገር ምንድን ነው? አዲስ አበባ ውስጥ ከፍተኛ ቅሬታ ሲስተናገዱ ነበረና ራሱ መንግስት ውስጥ የነበሩ ሰዎች ወይም ከፍተኛ ባለስልጣኖች የቅሬታው መፈጠር አካል መሆናቸውን የምታየውና በግልጽ የተቀመጠ ጉዳይ ነው ብዬ ነው የምወስደው። እና አስተዳደሩን በተመለከተ ይሄን የሰራቸው ስራ በጣም የሚገርም ሁኔታ ብለህ የምትወስደው ለምንድን ነው? ወደ 300 በላይ ባለቤት የሌላቸው ግንባታ ብለህ ከፍተኛ ሀብት ነው። አንድ ህንፃን የሚያክል ነገር ባለቤት የለውም አንድ ከተማ ውስጥ ብሎ ተገንብቶ ያ ሁሉ ሀብት ፈሶ በዛ ላይ ካርታ የለውም ስትባል ምን አይነት ከተማ ውስጥ ነው ያለ ነው ብለህ እንድትጠይቅ የበለጠ አዲስ አበባ ምን ያህል አስቸጋሪ ውጥንቅጥ የሆነ ቢሮክራሲ እንዳለበት አጠቃላይ ሪፖርት ያሳያል ብዬ ነው የወሰድኩት።
እንግዲህ ከዚህ ቀደም ኢዜማ አጥንቶ ያቀረበበት ሁኔታ ነበረ፣ ለህዝቡ ይፋ አድርጓል። ከዛ በኋላም ጉዳዩ ወደ ፖሊስ ወደ አቃቤ ሕግ እንዲመራም recommendation ጥናቱ ላይ አስቀምጦ እንደነበር አስታውሳለሁኝ። ከዛም በኋላ ደግሞ እንደገና ከንቲባ ጽሕፈት ቤት ድረስም በመሄድ ይህንን ሪፖርት ግልባጭ እንዲደርሳቸውም አድርጎ ነበረ እና ከዚህ ጋር በተያያዘ በእርግጥ ባልደራስም የተወሰነ ሙከራዎች አድርጎ ነበረ። ዋናው መነሻው እንደው የዚህ ጉዳይ የህዝብ ቅሬታን ተንተርሶ ነው። እንግዲህ እዛ ላይ የኢዜማ ሪፖርት ላይ ብዙ ህዝብ የከተማው ህዝብ ስልክ እየደወለ በአካልም እያገኘን እንዲህ አይነት ጥያቄ ስላነሳብን እስኪ ይሄ ጉዳይ ምንድን ነው ብለን እናጥናው ብለን ነው የተነሳ ነው ብለው እንዳሉ ነው የሚናገሩት። እና በእርግጥ ኢዜማ ተንተርሶ ነው መንግስት ያጠናው ማለት ይቻላል ወይስ ደግሞ ከራሱ ተነሳሽነት ነው? እንደው በአንተ እይታ እንደው ከዛኛው ሪፖርት አንጻር እስኪ ያለህን እይታ።
የኢዜማ ጥናት እንደ አንድ ግብአት ልትወስደው ትችላለህ። የባልደራስ እንቅስቃሴም ተጨማሪ ግብአት አድርገህ መውሰድ ትችላለህ። ግን በአጠቃላይ ግን ስታየው በቀድሞ በተለይ አቶ ታከለ ይመሩበት በነበረው አመራር ላይ በፓርቲ ውስጥ ራሱ ከፍተኛ ቅሬታ ነበር። አቶ ታከለ ራሱ በፓርቲው ተገምግሟል። በወቅቱ መጀመሪያ ቀድሞ የባልደራስ እንቅስቃሴም ነበር አዲስ አበባ ውስጥ። ከዛ ኢዜማ ማጥንቼ መጣው ያለበትም ሰነድ አለ። እነዚህን እንደ አጋዥ ወይም እንደ pressure group ልትወስዳቸው ትችላለህ። ፓርቲውም ግን ከራሱ በተለይ በአቶ ታከለ ጊዜ የነበረው አንዱ በተለይ አሰጣጥን በተመለከተ ከፍተኛ ቅሬታዎች ነበሩ፣ ፓርቲ ውስጥ ነበሩ። እሱ ብቻ አይደለም፣ የ40/60 ኮንዶሚኒየም ተመዝጋቢዎች ፍርድ ቤት እስከሚሄድ እስከ መካሰስ ድረስ የሄዱበት ባለቤቶቹ ማለት ነው የነበሩበት። ሁለተኛ ምንድነው እጣ ይወጣል ተብሎ ብዙ ጊዜ እየተጠበቀ በመሀል ግን ቤቶች ይሰጡ ነበር። እነዛ ቤቶች የሚሰጡበት የውሳኔ አሰጣጥ ምንድን ነው የሚል ከፍተኛ የህዝብ ቅሬታ ነበር። ስለዚህ ተደማሪ ነው፣ ለአንድ ወገን ብቻ የምትሰጠው ሳይሆን ፓርቲውም ለምሳሌ ኢዜማ ካልተሳሳትኩ አቶ ታከለ ከተነሳ በኋላ የቀረበ ይመስለኛል። ኢዜማም እድሉን አግኝቶ ይሁን አያገኝ ወይም እንግዲህ በተለያየ ምክንያቶች ብትወስደው አቶ ታከለን እዛ አመራር ላይ ያለ መጀመሪያ እንቅስቃሴው የነገር ስህተት ነው የሚል በባልደራስ እንቅስቃሴ ተነስቷል። ከዛ አቶ ታከለም ከተነሳ በኋላ የተጠና ጥናት ነው የሚል ኢዜማም ይዞ ኢዜማ እድል ነበረው እንደ ፓርቲም organized ሆኖ አቶ ታከለ እየመራ ቢሮክራሲውን የመቃወም የማጋለጥ የመግፋት ነበር። ኢዜማ ውስጥም ሪፖርቱን የማውጣት ያለማውጣት በፓርቲ ውስጥ ራሱ በድምፀ ውሳኔ ወይም በአብላጫ ድምፅ በተሰጠ ውሳኔ የተገኙት ጥናቶች በሚል የቀረበ እንጂ ሁሉም ባስማማ መልኩም የቀረበ አይደለም። እኛም እንደ ጋዜጠኛ መረጃ አለን። ዋናው ማን አመጣው አይደለም ጥያቄው፣ የመጣበት ሁኔታ በአጠቃላይ የዚህ ሪፖርት አንዱም ኢዜማም ያምጣው ባልደራስም ያምጣው አስተዳደሩም በራሱ ተነሳሽነት ይውሰደው ብልጽግናም በውስጡ በሄደበት ሂደት የሚሆን ሲጠቃለል ግን ምንድነው እዚህ ደርሰናል፣ እንዴት ነው accountability የሚፈጠረው የሚለውን ለፌዴራል አቃቢ ሕግ አዲሱ አስተዳደር ወይዘሮ አዳነች አቤቤ የሚመራው ወደዛ መርቶታል። ከዚህ በኋላ የሚሄደው የህግ ተጠያቂነትና አሰራርን በተመለከተ ካቢኔው ራሱ የአዲስ አበባ ካቢኔ በግልጽ በማያሻማ መልኩ ወደ ህግ ተጠያቂነት እሄዳለሁ ብሏል። ስለዚህ አሁን ምንድን ነው የሚጠበቀው? ብዙ ጊዜ አይተህ ከሆነ ያው ብልጽግናም ከኢህአዴግ የመጣ ድርጅት ነው። ድርጅታዊ ውሳኔ የሚፈልጉ አሉ። አሁን ምንድን ነው ማለት ነው? በከፍተኛ አመራር ላይ ስትቀመጥ ፓርቲዎቹ ፈቃደኝነት የመስጠት ለምሳሌ ማዕከላዊ ኮሚቴ ስራ አስፈጻሚ ስትሆን አራት ወይም እዛ ውስጥ ያሉት ፓርቲዎች ፓርቲን በማነጋገር የሚለው አካሄድ totally መቅረት ነው ያለበት። በዚህ ጉዳይ ላይ ቀጥታ የተሳተፈ ሰው ካለ ወስደህ በህግ የተጠያቂነት ማምጣት ነው። አሁን የዚህ ሪፖርት ሙሉ የሚሆነው በዚህ ላይ የተሳተፉትን ኃይሎች በተጠያቂነት መደምደም ሲቻል ይሄ ሪፖርት ሙሉ ነው ይባላል። Almost 75% ሄዷል የምትለው ችግሩን አስተዳደሩ ሰብስቦ አጋልጧል። ሁለተኛ ምን አድርጓል? ወደ ፌዴራል አቃቢ ህግ መርቷል። ፌዴራል አቃቢ ህግ በደረሰበት መረጃና ጥናት መሰረት ማን ነው በዚህ የተሳተፈው የሚለውን 1 2 3 ብሎ በህግ መመስረትና መጠየቅ ሲቻል ሪፖርቱ አሪፍ ይሆናል። ሁለተኛ transparent የሆነ አካሄድ ይመጣል። ግን ምንድነው የአዲስ አበባ ችግር አሁንም በዚህ አይፈታም። ብዙ ጊዜ አዲስ አበባ ችግር ላይ ብዙ ሰዎች የሚያዩት የ technical ችግር አለ። አዲስ አበባ ውስጥ clear የሆነ የ political ወይም በፖለቲካ ላይ ለምሳሌ መመለስ ያለባቸው በርካታ ጉዳዮች አሉ አዲስ አበባ የሚጠብቃት ገና። አሁን አብዛኞቻችን ስናይ ኮንዶሚኒየም ቤት አሁን ለምሳሌ አንድ ጥሩ selfless የሆነ ለህዝብ ታማኝ ሰው ካስቀመጥክ በቆጠበው ደረጃ መስጠት ነው፣ ማደል ነው። መሬትም ብትሆነው እስራ አለው። ካርታውን አንዴ መሬት አስተዳደር ካስገባ በኋላ እንዴት እንደሚሰጥ ስራ። ግን ዋናው ጥያቄ አዲስ አበባ ውስጥ ያለው የፖለቲካ መልስ ያልተሰጣቸው በርካታ ጉዳዮች፣ ለምሳሌ አዲስ አበባን ቢያንስ በአራት መልኩ ትቀልጻታል። ለምሳሌ አዲስ አበባ ራሱ አዲስ አበባ ሲባል፣ አዲስ አበባ ራሱ ፊንፊኔ ሲባል፣ አዲስ አበባ ራሱ ሸገር ሲባል፣ አዲስ አበባ ራሱ በረራ ሲባል እነዚህ ራሳቸው ደንበኛ የ media and politics ትልቅ ማሳያዎች ናቸው። አዲስ አበባን በዚህ ደረጃ ስታያቸው ደግሞ የግለሰብ ሳይሆን በቡድን የሚጠየቁ ናቸው። ስያሜው ራሱ እዚህ ውስጥ ያለ መፈታት ያለበት የፖለቲካ ቅሬታም ይሁን መታገያም ይሁን ማናቸውም ስም ልትሰጣቸው ትችላለህ። ስለዚህ አዲስ አበባ ውስጥ ያለው ችግር ወይ ኢንጂነር በማምጣት ወይም ደግሞ የሆነ በጣም የ technocrat የሆነ በጣም ተምረዋል ብለህ ሰብስበህ አምጥተህ የምትፈታው ችግር ብቻ ነው። Politically መመለስ ያለበት ትልቁ ነገር ምንድነው? አሁን የአዲስ አበባን ሕዝብ ሙሉ ለሙሉ ፖለቲካ ውስጥ ማሳተፍ አንዱ ጥያቄ ሙሉ ለሙሉ። ምክንያቱም ከላይ የሚወርድ ብቻ ሳይሆን ይሄ depoliticize የምታደርገው public ኡን ከፖለቲካ የምታርቅባቸው መንገዶች መዘጋት፣ ሁለተኛ ደግሞ ልማት ከልማት አጀንዳ ውጪ ራሱን ይሄ የመግዣ መሳሪያ የምታደርግበትን አካሄድና አሰራሮችን ማስቀረት። ስለዚህ አሁን ይሄ ሁሉ አሁን ሌብነት የሚመጣው አስተዳደሩ ብቻውን ስለሚገነጠል፣ ህዝቡ ተሳታፊ ስለማይሆን፣ እያንዳንዱ ቢሮክራሲ ላይ say ስለሌለ ነው። ስለዚህ ይሄን የፖለቲካ ምላሽ የሚፈልገውን አጠቃላይ ደምሮ የመመለስ ጥያቄዎች ማምጣት ነው እንጂ ይሄ አሁን አስተዳደሩ የሰራው technical ነው። ለምሳሌ ለምንድን ነው መሬት የሚወረረው? አንተ መሬት ለመውረር ምን ያነሳሳል? አንድ ሰው normal ሰው በህግ የሚተዳደር ሰው ሄዶ መሬት ለምን ይወራል? ይሄ ሰውዬ ምንድን ነው? ምን ሆኖ ነው? እንደሚያስጠይቅ ይታወቃል። ስለዚህ እነዚህ ነገሮች እንዴት ነው የሚመለሱት? አንድ ጤነኛ ሰው የመንግስትን መሬት ሄዶ ሊወር አይችልም። አጥረት ገነባ አትችልም። እግዚአብሔር ያሳይ 300 ምናምን ህንፃ ስንት ቢሊዮን ብር ነው ህንፃ ለማቆም። ለምንድን ነው እንደዚህ መደረግ የተፈለገው? እነዚህ ነገሮች አሁን በግልጽ ምላሽ ሊታይ ይችላል። ሁለተኛ እንዴት በአንድ አገር መንግስት ባለበት ሁኔታ ውስጥ የሃይማኖት ተቋማት መሬት ይወራሉ? ይሄ እኮ የአንድን ህብረተሰብ የሞራል ደረጃ ዘጭ ማለት እኮ ነው የሚያሳይ። ለእግዚአብሔር ያደረሰው በዛ ላይ በህግ በምትተዳደር አገር ላይ የሃይማኖት ሰዎች ሄደው አንድ መስጊድም ይሁን ቤተክርስቲያን ሲያቆሙ አንድ ህዝብ በዚህ ደረጃ እንዴት ሊያስብ ይችላል? ምንድን ነው እዚህ ውስጥ ያለው ሚስጥር ምንድን ነው? ሃይማኖት ከህግ ቀጥሎ ያለን ትልቁ የስነ ምግባር መጠበቂያ መሳሪያችን ነው። ታዲያ ይሄ እንዴት በዚህ ደረጃ መሬት ሊወር ቻለ? እንዴት ሄደው ሊሰሩ ቻሉ? ለምን አስተዳደሩ ሚሆን መንግስት እነዚህ politically መፈታት ያለባቸው ጉዳዮች አሉ እና ብዙ ሰው የሚመስለው አሁን እንዳለ የአዲስ አበባ ክፍለ ከተማ በዶክተርና በፕሮፌሰር አጥረ የሚመለስ ይመስለሰዋል። አንድ ሃይማኖት ሰው አስተዳደር ላይ ስታመጣው እንዴት እንደሚሰራ ካወቀ እንኳን ለሱ እምነት ሰዎች ሄዶ ተናግሮ ብዙ የእምነት ሰዎች እንደዚህ አይነት አላስፈላጊ ስራ እንዳይገቡ ሊያርቅ የሚችል አስተሳሰብ ሊመጣ ይችላል። ስለዚህ ፖለቲካውን አዲስ አበባ ላይ መመለስ ያለው ፖለቲካዎችም አሁን ከዚህ technical አሁን ለምሳሌ በኮተቤ ሜትሮፖሊታን ዩኒቨርሲቲ ነው ያስጠናው አስተዳደሩ ጉድ ዩኒቨርሲቲ ተማሪዎች ተሳትፎ ላይ አይተናል። በየቦታም ሲቆጠር በተቻለው መጠን transparent የሆነ መንገድ ለመሄድ ሞክሯል። ግን አዲስ አበባ ውስጥ ያለው የ political economy አዲስ አበባ መሬት ከመያዝ፣ አዲስ አበባ ላይ ሀብት ከማፍራት፣ የአዲስ አበባን ሀብት በፍትሃዊነት የመጠቀም ጥያቄዎች expertise ብቻ ሳይሆኑ politically መመለስ አለባቸው። Politically ስትመልስ ህዝብን ካሳተፍክ የሚወረር መሬት የለም። ህዝብ የሚወረው እኮ ሌላ የወረሩ ሰዎች ስላየ ነው። ሌላ የወረሩ ሰዎች በህግ ምን ተቀጡ፣ ምን ደረሰባቸው፣ ያን evaluate ያደርጋል። ከዛ ምን ያደርጋል? Risk ኡን calculate ያደርጋል። ሁለተኛ እንደዚህ አሁን ተመልከት፣ ጤናማ የነበረን ፖለቲካ አሁን ውሰድ እስቲ ዝም ብለህ አንተ አስብ። 21 ሺህ ቤት ኮንዶሚኒየም ቤት በህገ ወጥ መንገድ ነው የተያዘው። እነዚህ 21 ሺህ የሚኖሩ ሰዎች ነገ ይለቃሉ። በህግ አንደራደርም፣ ማንም ሰው አይደራደርም እንደ መንግስት። 21 ሺውን አሁን ስታስወጣ ደግሞ ሌላ ቅሬታ ሊመጣበት ሁኔታዎች ሊፈጠሩ ይችላሉ። ህግ ነውና ግን ይወጣሉ። ግን ምንድን ነው የእነዚህ ሰዎች ዜጎች ናቸውና ቅሬታም እዚህ ጋር ስለሚፈጠር ይህን ቅሬታ ደግሞ handle የምታደርግበት መንገድ properly መጀመሪያ ማውራት መግባባት፣ ህገ ወጥ መሆኑ በህግ አትደራደርም።
አሁን ልክ እያየን እኮ ነው። በህገ ወጥ ቤት ይሰራና መንግስት ደግሞ ለማፍረስ ሲሄድ አንደኛ ያን politically ለፖለቲካ ትርፍ የሚጠቀም የፖለቲካ ፓርቲ ሲፈጠር ታያለህ። ሁለተኛ በህገ ወጥ እንደገባ እያወቀ አንድ ዜጋ እያወቀ ተመልሶ ማለት ነው ከፍተኛ በደልም እንደደረሰበት ሲያቀርብ ታያለህ። መጨረሻ ላይ ደግሞ መንግስት ይሄን ከማስፈጸም ውጪ አማራጭ የለኝም የሚል ህግ አጣብቂኝ ውስጥ ሲገባ ታያለህ። ስለዚህ ለዚህ ነው politically ለምንድን ነው ህገወጥ መሬት የምንወረው? ለምንድን ነው ህገወጥ ቤት የምንገባው? እነዚህ ነገሮች politically በደንብ address አንደኛ ቢያንስ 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 ምን አለ የምትሰጠው ነገር transparent ከሆነ ሌላው ሰው ይታገሳል። አንድ ቀን እኔም አገኛለሁ ብሎ ነው። ቀላል ምሳሌ ልስጥ። 40/60 ብዙ ሰዎች ተመዝግበው እነታከለ እንደ ቀላል ያደሏቸው ቤቶች ሲጀመር 40% ማለት 147,500 ብር ነበር። 40% የምትከፍለው ሶስት ክፍል ስትከፍል 395,000 ብር ስትከፍል ሙሉ ቤት ከፈልክ ማለት ነው። አሁን ያለው ደግሞ ስንት ነው? 350 ሺህ ብር በላዩ ምንድነው? 40% ነው የምትከፍለው፣ 700 ሺህ ገብቷል ማለት ነው። ስለዚህ በአንድ ሰው ህይወት ውስጥ ላይ የሚያመጣው ናዳየው በ395 ሙሉ ቤት ለመረከብ ተዘጋጅተህ ዛሬ ቢደርስህ ይሄ 40% የምትከፍለው ነው 700 ሺህ። በዚህ መሃል ግን በህገ ወጥ መንገድ ሳይመዘገቡ በአንድም በሌላ መልኩ ስትሰጥ ይህን ያጣ አንድ ዜጋ ምን ሊሰማው ይችላል? አዲስ አበባ ለሱ ምን ሆነች? ኢትዮጵያ ስለሱ ምን ሆነች? ሁለተኛ አንድ ቤት አዲስ አበባ ውስጥ ያለውን ተጽዕኖ በትክክል የሚያውቅ ባለስልጣን ያስፈልጋል። አንድ ቤት ውስጥ አንድ አባት አምስት ልጆቹን ይዞ ቢኖር እዛ ላይ ብታኖረው በትክክል በህጋዊ በተራው ቢገባ አባትየው productive የሆነ ከነሚስቱ ሰራተኛ ይሆናል። ልጆች ተረጋግተው ትምህርት ቤት ይሄዳሉ። አባትየው 60% የደሞዙን ለቤት ክራይ የሚከፍለውን አሁን መንግስት በሰጠው ቤት ከዛ ባነሰ እየቆጠበ ሌላውን ደግሞ ለልጆቹ በቂ ምግብ በማሰር የተሻለ ልብስ በመግዛት ያረጋጋል። የአንድ ሰው ቤት መረጋጋት የሀገር መረጋጋት ነው። በዚህ ደረጃ ቤትን የማይመነዝሩ ባለስልጣን እንደነታከለ ኡማ አንድ ቤት አዲስ አበባ ውስጥ ያለው ዋጋ የማያውቁ ሰዎች አስቀምጠህ ምን እንደምታመጣው ቤቱን መስጠት ብቻ አይደል፣ ቅድም ያልኩ ነው፣ የፖለቲካ ቅሬታዎች ይፈጥራሉ። አሁንም ከ97 እስከ 20 2010 የተባለው ሲደመር የመጣ አሁንም የፖለቲካ ቅሬታ አለ። የአዲስ አበባ ህዝብ ዝም ብለህ በ expert ብቻ አንስተህ የምትመልሰው ሳይሆን ፖለቲካውንም ግራና ቀኝ እየተመለሰ ነው። አሁን አስተዳደሩ የመጣበት አሪፍ point ምንድን ነው? እነዚህን ሰዎች ወደ ፌዴራል አቃቢ ህግ መርቻለሁ ብሏል።
ፋኑኤል፣ እንግዲህ በተደጋጋሚ የሚነሱ ነገሮች አሉ ከዚህ ሪፖርት ጋር በተያያዘ። አብዛኛውን ጊዜ ደግሞ ብዙ ሰዎች የሚያያዙት ከምርጫ መቅረብ ጋር በተያያዘ ነው። እንደምታስታውሰው እንግዲህ በኢህአዴግ ዘመን ብዙ ጊዜ ምርጫና ኮንዶሚኒየም አብሮ የተያያዘ ነገር ነው። ምርጫ ግንቦት ይካሄዳል። ከግንቦት በፊት በነበሩት ወራት ውስጥ ቀድሞ ኮንዶሚኒየም ይወጣል። እንዲህ አይነት ነገሮች ነበሩ። አሁን ምርጫ እየመጣ ነው። ከምርጫ በፊት ደግሞ አዲስ አበባ ላይ ቢያንስ ጠንካራ የሆነ የብልጽግና power contender ሆኗል ተብሎ የሚጠበቀው ኢዜማ ነው። ኢዜማ እንግዲህ ቀደም ሲል እንደጠቀስነው ሪፖርት አውጥቷል። በዚህ ደግሞ political advantage የመውሰድ አዝማሚያ ሁኔታዎችም ሲታዩ እንደነበር የሚታወስ ነው እና ብዙዎቹ ይሄ ጥናት ከጀርባ ያለው motive ምርጫ ነው የሚሉ ሰዎች አሉ እና በእርግጥ በእንደዛ አይነት context መውሰድ ይቻላል።
እኔ አሁን ምርጫ ነው ቅድም እኮ መለስ ነው እኮ ባልደራስ ትክክል ስራ እየተሰራ አይደለም በአዲስ አበባ አስተዳደር ብሎ ያነሳው ዛሬ ነው እንዴ? አይደለም፣ አይደለም። አቶ ታከለ አመራር ላይ ያሉ ነው። ያኔ ምርጫ አልነበረም፣ የሽግግር ጊዜ ነው። ከዛ በኋላ ኢዜማም ሲመጣ ኢዜማም አቶ ታከለ ከወረደ በኋላ ነው የመጣው። ራሱ ብልጽግና ፓርቲም በራሱ በአቶ ታከለና አመራሮቹ ላይ እንዳወቀ አብጤን ጨምሮ በእያንዳንዱ ደረጃ በደረጃ ገምግሞ አስቀምጧል። አይደለም። ስለዚህ አሄ ለምርጫ ይጠቅማል ብለህ ለምርጫ ይጠቀማሉ ብለህ ኢፍትሐዊነትም የምትታገስበት ጉዳይ አይኖርም። አንድ መጀመሪያ መታመን ያለብን። ሁለተኛ በሽግግር ላይ ያለ ነው እነዚህ ቅሬታዎች የመጡት በነበረው transition time ላይ አይደለም የመጡት። ስለዚህ አመጣጣቸው ማለት ነው ከገለበጥከውም ባልደራስም ኢዜማም ለምርጫ ነው የሚሰሩት ማለት ትችላለህ ማለት ነው። አሁን ይሄንም አካል በምርጫ የምትከሰው ከሆነ ማለት ነው። ከሶስቱ ከፓርቲዎች በላይ ግን በዚህ ጉዳይ ላይ ባለቤት ነኝ የሚለው ህዝብ ቅሬታ አቅርቧል። ለአንድ ህዝብ የምትመልሰውን ምላሽ አንድ ያለ ገዢ ፓርቲ ለምርጫ ያውለዋል፣ ይጠቀምበታል በሚል ስጋት ህዝቡን ከሚገባው ፍትህ ልታሸሸው አትችልም።
አዎ፣ የ timing ኡ ጉዳይ ነው።
የጥናቱ ጉዳይ ሳይሆን ጥናቱ revealed የሚሆነው የተጠናው መቼ ነው፣ ከዛ የሚገለጸው መቼ ነው፣ ከዛ ደግሞ ወደ action የሚገባው መቼ ነው? ምናልባትም እንግዲህ አሁን የግብረ ኃይል እየተቋቋመ ይመስለኛል ይህንን የቤቶቹን የዚህ ህንፃዎቹን ጨረታ የመውጣት ጉዳይ የተለያዩ ነገሮች አሁን ወደ action ወደ መሬት እየተገባ ነው እና ከዛ ቤቶች ለተጠቃሚዎች ይታደላሉ፣ እነዛኞችን የማስወጣት ሁኔታ ይከናወናል። በዚህ ሁኔታ ውስጥ advantage የመውሰድ ነገር የመንግስትን መዋቅር፣ የመንግስትን ስልጣን፣ የመንግስትን ያለህን የስልጣን ላይ የመኖር አጋጣሚ ተጠቅመህ political advantage በምርጫ ላይ የመውሰድ አዝማሚያ አይሆንም ወይ ነው?
ይኸውልህ በአንድ መንግስት የሚያስተዳድር አካል ብዙ means ኦች ይኖሩታል ምርጫን ለማሸነፍ። አሁን ይሄ ጉዳይ ግን አሁን ይሄን እኔ ጉዳይ የማየው ለምሳሌ ኢዜማ ፍርድ ቤት ከሷል። መልስ አልተሰጠኝም ብለዋል። ከንቲባው አላነጋግረኝም ብለዋል። አይደለም ብለዋል። በየሚዲያው ተዘግቧል። በዛ ላይ በ40/60 በየፍርድ ቤቱ የሚንከራተቱ ከሙሉም እስከ 40% የቆጠቡ መብታችን ተወስዷል ብሎ በፍርድ ቤት መስተዳድሩንም ከሱ የተቀመጡ አሉ። በዛ ላይ ነዋሪውም እየጠየቀ ነው። ከ97 ጀምሮ ቆጥበህ መቆጠብ ብቻ አይደለም ትቆጥባለህ፣ ለኮንዶሚኒየም ከደሞዝ ላይ ለቤት ኪራይ ትከፍላለህ። በዛ ላለፉት 10 ዓመት በላይ በዚህ ደረጃ የተቀመጠ ቤተሰብ አለ፣ ቤት ሳያገኝ። እነዚህ ሁሉ ቅሬታ አቅራቢዎች ናቸው። አሁን ይሄ ያለው አስተዳደር ይሄን መመለስ ግዴታ አለበት። ቢያንስ በፍርድ ቤት ላይ ለምሳሌ ኢዜማ ከሷል አይደለም። ስለዚህ ይሄ አስተዳደር ይሄን ለመመለስ ምርጫው ይለፍ፣ ከምርጫ በኋላ መልሳለሁ ሊል አይችልም። ካለም ለኔ ለምሳሌ የግል አቋሜ ነው ማለት ነው። ገና ለገና በዚህ ትርፍ ያተርፋል ተብሎ የተበደሉ ሰዎች ምርጫው እስከሚያልቅ መሄድ የለባቸውም። ለምሳሌ ይሄ 26,000 ይሄ 21,000 ቤት በአምስት አባዛው ስንት ነው ይመጣው? ስንት ቤተሰብ ነው የሚረጋጋው? እሱ ብቻ አይደለም። እስከ ዛሬ ቆጥቦ በእንደዚህ አይነት ህገወጥ መብቱ ተወስዷል። 75% በፍጹም database ላይ የሌለ ከቁጠባ ጋር ያልተገናኘ ነው የሚኖርበት ተብሏል። መታገስ ትችል ይሆናል፣ ግን ህጋዊ መብታቸው የተነጠቁ በየፍርድ ቤቱ ያሉ በየቦታ ቅሬታ የሚያቀርቡ አሉ። ዋናው ምርጫው አይደለም። ኢትዮጵያ ውስጥ ብዙ ምርጫ አይተናል። ለእኔ ለነዚህ ሰዎች በማንኛውም ሰው ለምን ዛሬ አይሆንም? ለምን የምርጫው ዕለት አይሆንም? ለነዚህ ሰዎች ትክክለኛ ፍትህ ሰጥቶ በትክክለኛ አግባብ እንዲተዳደሩ መብታቸው እንዲያገኙ ካደረጉት ለእኔ ከምርጫ በላይ ነው። ብዙ ምርጫ እኮ አይተናል። የኢትዮጵያ ምርጫ በርካታ ምርጫዎች አልፈዋል። ይህን ምርጫ በጣም ተአምርም የተለየ ነገር ያመጣልን በሚል ሁኔታ ውስጥ አይደለም የምታውቀው ነው። አገሪቷ ውስጥ ብዙ ችግሮች አሉ። ግን እነዚህ በእርግጥ 21 ሺህ ቤቶች አስተዳደሩ እንዳለው በዕጣ አስተላልፋለሁ፣ የቀበሌ ቤቶች ስራ አጥ ለሆኑት እሰጣለሁ። 75% እኮ ነው። በጣም እኮ የጉድ ሀገር እኮ ነው። 75% ያልቆጠበ ሰው እንዴት ሊኖር ይችላል? መንግስት ነበረ ወይ አለ ወይ ብለህ እኮ ነው የምጠይቀው እኮ አሁን ማወቅ ያለብህ። ስለዚህ ይሄን ለእኔ በትክክል አስተዳደሩ ከመለሰ አሁን ከሚካሄደው ምርጫ በላይ ነው እንደ አንድ ተራ ዜጋ ብዬ ነው የማስበው። እና በእንደዚህ አይነት ውስጥ ያሉትን ክፍተቶች ማየት ነው እንጂ ይሄን ሰርቶን ቢያተርፍን ቅሬታ አለብኝ። እስቲ ይሄን በህጋዊ መንገድ ይለቅና በትክክል ዕጣ ውስጥና ለዜጎች ይሰጥና ያትርፍ።
Okay
እኔ ምንም ለእኔ ምንም ቅሬታ የለብኝም። እኔ ስንት ምርጫ አልፎናል፣ ለእኔ ችግር የለብኝም።
ጥሩ። ሌላ እንደው ፋኑኤል አሁን ከዚህ ጋር በተያያዘ እስቲ አንድ በጣም critical የሆነ point እናንሳ። ለምሳሌ 21 ሺህ ቤት ያልቆጠቡ 21 ሺህ ቤት already በህገ ወጥ መልኩ ሰዎች እየኖሩባቸው ያሉ ናቸው። እነሱ እንዲመለሱ ይደረጋል። ድጋሜ ይወጣባቸዋል የሚል ነገር ተነስቷል። እዚህ ጋር አሁን ተጨማሪ ደግሞ እነዚህ ሰዎች ሊወጡ የሚችሉበት መንገድ በምን መልኩ እንደሚሆን ምንም አይነት የሌላ ማህበራዊ ቀውስ ሳይፈጠር ሌላ እንደገና ተጨማሪ የተወሰነ ጥናት እና እነዚህን ሰዎች ደግሞ የማወያየት ስራ መሰራት አለበት ወይስ ደግሞ ግብረ ኃይል አቋቁሞ እናንተ ህገ ወጥ ናችሁ ተብለው መውጣት ነው ያለባቸው? ምክንያቱም ቅድም እንዳልከው እንግዲህ on average በእያንዳንዱ household ውስጥ ወይም ቤተሰብ ውስጥ አምስት ሰው አራት ሰው የሚኖርበት ሀገር ነው እና ያለው አንዳንዱ ቤት እንደውም ህጋዊ ነው ተብሎ ወደ ሶስተኛ ወገን ተላልፎ በሽያጭ የገዛ ሰው cash ኡን አውጥቶ የሚኖር ሰው ሁሉ ያለበት ሁኔታ አለው። ምክንያቱም ረዘም ያለ ጊዜ ጥናት ስለሆነ ማለት ነውና ይሄ ራሱ ተጨማሪ ጥናት እና ነዋሪዎች ማወያየት አይጠይቅም ወይ? እንደው ባንተ እይታ።
እንደዛ ነው እኮ መሆን ያለበት። አሁን መሰለህ መጀመሪያ በህገ ወጥነቱ መታመን ነው። መንግስት ብዙ አቅም አለው። በአንድ ቀንም እኮ ሊያደርገው ይችላል። እሱ አይደለም ጥያቄው። እዚህ ቦታ ያሉትን አካላቶች ግን ከነ አገባባቸው ጀምሮ አንድ፣ ሁለተኛ በህጋዊ መንገድ እንዳልገቡ በህጋዊ መንገድ ያልተያዘ ቤት ደግሞ የመንግስት ቤት ብቻ ሳይሆን ያን በህጋዊነት ለመያዝ ከ10 ዓመት በላይ የቆጠቡ ዜጎች አሉ። መንግስትን አምነው የመንግስትን system አምነው የቆጠቡ ሰዎች አሉ። ስለዚህ መጀመሪያ ይሄ ነገር ህገወጥ መሆኑን ተማምነህ ከህብረተሰቡ ጋር ተነጋግረህ ቢያንስ ሌላ ቤት የሚከራዩበት ቤት የተሻለ ነገር የሚያገኙበትን ነገር የተወሰነ time period ሰጥተህ ተስማምተህ ማድረግ የበለጠ ውጤታማ ያደርጋል። አንድ ሰው ህገወጥ ቤት ይዞ አልወጣም ማለት አይችልም። ዋናው ጥያቄ ያ ነገር ህገወጥ መሆኑን ከሰውየው ጋር መተማመን ነው። ከዛ በፍርድ ቤት የሚካሄዱ አካሄዶች አሉ። ገብቷል። ህብረተሰቡን መተባበር መቻል አለበት። በህገወጥ ይዘህ አገር መረበሽም የተለያየም ዋጋ እንዲከፈል የሚካሄድበትን አካሄድም የለም። ከዛ አስቸጋሪ ሲሆን በህግ የመዳኘት ጉዳይ ይመጣል። በእርግጠኝነት ግን እነዚህ ቤቶች በህገ ወጥ የተያዙ ቤቶች መንግስት ቢያወያይ ቢያነጋግር በየክፍለ ከተማ በየቦታ ያሉት ጠርተው የያዛችሁት ህገ ወጥ ነው፣ ህጋዊ ነን ካላችሁ ህጋዊ ማስረጃ አምጡ። ተሞክሯል ለመሰብሰብ ህጋዊ ማስረጃ መጣውን ህገ ወጥ የሆነውን አገሪቷ በህግ ስለምትተዳደር ይሄ የክፋትና የደግነት ጉዳይ አይደለም። አሁን የህግ ጉዳይ ምክንያቱም በጣም ደግሞ ከባድ የሚያደርገው ለዛ ቤት ለማግኘት በህጋዊ መንገድ አዋጥቶ ለ10 ዓመት በላይ መንግስትን አምኖ የተቀመጠ ዜጋም አለ። ያ ዜጋስ ስለዚህ ጫጫታ በማይፈጥር ሁኔታ በመተማመን ከዛም በህግ የበላይነት ደረጃ በደረጃ እንፈት ግን ጉልበት አለኝ ብለን በአንድ ኮንዶሚኒየም ሄደህ ማተራመሱም የሌላውንም ሰላም መንካት የአገሪቷንም ሰላም መንካት አለ። ይሄ ቀስ ብሎ ደረጃ በደረጃ ሊያልቅ የሚችል በተለይ ደግሞ ከሁሉም በላይ ኃላፊነት ያለበት በህገ ወጥ መንገድ የገባው ሰው የከፍተኛ ኃላፊነት አለበት። የሀገሪቷንም ሰላም ማስጠበቅ በህገ ወጥ መውጣትም አንድ እንደሰለጠነ ሰው ህገ ወጥ ተግባር መሆኑን አምኖ ለመንግስት ማስረከብ በሰለጠነ መንገድም መሄድ መቻል። ምክንያቱም ከባድ ነው። 21,695 ቤት ላይ በዚህ ደረጃ ግን ለዚህ ሁሉ አሁን ማስተዳደሩን አጣብቂኝ ውስጥ የከተቱትም የዚህን ሁሉ ዜጎች ገንዘብ ልፋት የበሉትንም አስተዳደሮች ማንም ይሁን ማንም ሳይሆን ግን አስተዳደሩ አለምንም ቅድመ ሁኔታ በህግ የመጠየቅ አቅሙንም ጥንካሬውንም ግልጸኝነቱንም ለህዝብ ያለውን ወገንተኝና ታማኝነት ግን የማሳየት ይጠበቅበታል። ከማን ጋር ሆኖ ሰነዱን ከተረከበው የፌዴራል አቃቤ ህግ ጋር ሆኖ ማለት ነው።
ጥሩ
አስተዳደሩ በራሱ ህግ ሊያስከብር አይችልም።
ጥሩ። ሌላ የመሬት ወረራን በተመለከተ የሚነሱ ነገሮች አሉ። እንግዲህ ቀደም ሲል ከመሬት ወረራ ጋር በተያያዘ፣ በተለይ ከአዲሱ የብልጽግና ፓርቲ አመጣጥ ጋር በተያያዘ፣ ከለውጡ ጋር በተያያዘ ሰፊ የሆነ ቦታ በተለይ ደግሞ በአዲስ አበባ መስፋፊያ አካባቢዎች ላይ መካሄዱን ብዙ ሰው የሚናገረው ነገር ነው። የኢዜማ ጥናትም በአብዛኛው የሚያሳየው ያንን ነው እና ይህንን በተመለከተ በአብዛኛው ሆን ተብሎ ነው እየተሰራ የነበረው። በአዲስ አበባ ውስጥ የተለየ ማንነት የመፍጠር ሁኔታዎች አሉ፣ የተረኝነት ሁኔታዎችም አሉ የሚባሉ እንደዚህ የኦሮሙማ ምናምን የሚባሉ ነገሮች አሉ እና ከዚህ ጋር በተያያዘ የሚነሱ የተለያዩ ጉዳዮች አሉ። በእኛ እንትን ድረስ መጥተው አጠሩ፣ ኳስ ሜዳ ታጠረ፣ መዝናኛ ቦታዎች ታጠሩ፣ ያጠሩት ደግሞ ከአንድ አካባቢ የመጡ ሰዎች ናቸው። እንደዚህ አይነት ነገሮች አሉና ይሄን በተመለከተ ከመሬት ወረራ ጋር በእርግጥ ከዚህ ጋር የሚያያዝ ነው ወይ እንደው በአንተ እይታ?
ነውም አይደለም ለማለት ከባድ ነው። ግን እኔ ምን አለ መሰል በሚዲያ ላይ ያው እንግዲህ ረጅም ጊዜ እንደሰራ ነውም በተወሰነም እንደተማር ነው ሚዲያ ላይ media and politics ላይ ሁለት ቁልፍ የሆኑ አደገኛ ነገሮች አሉ ሚዲያ አጠቃቀም ላይ። Fact ኡ ላይ እንመጣለን። አንደኛው ይሄ manufacturing consent የሚባል ነገር አለ። የአንድን የሚዲያ ፖለቲካ ኢኮኖሚ ወይም ናኦም ቾምስኪ ነው እንትን ነው። ይሄ manufacturing consent የምትለው አንድን ነገር ሚዲያ ላይ ትፈጥረውና ከዛ የህዝብን will ፈቃደኝነት ወይም ህዝብ ያን ጉዳይ እንዲያምንህ አድርገህ ሰርተው politically ትታገልበታል። ለምሳሌ ቀላል example እንውሰድ። አሁን በወቅታዊ ጉዳይ ላይ ጁንታ የሚለውን ቃል ውሰደው። ጁንታ ራሱን የቻለ የ political term ነው አለው። ግን ምንድን ነው ይሄን ጁንታ ብለህ ካልከ በኋላ ከዛ ይሄን ጁንታን represent የሚያደርግ አጀንዳ ካስቀመጥ that's the manufacturing consent የምትለው ማለት ነው። ካረክ በኋላ ምን እንደምታደርገው የህዝብን will ህዝብ በዛ አጀንዳ ውስጥ እንዲገባ፣ ህዝብ ያን አጀንዳ እንዲቀበለው፣ ከዛ በኋላ ያ አጀንዳ ትክክለኛነቱን በህዝብ ማስረጽ አለብኝ ብለህም ልትነሳ ትችላለህ። ትክክል ነው አይደለም እንደተቀመጠው ነው። እኔ እሱ ላይ አስተያየት አጀንዳው ስላልሆነ አስተያየት ባልሰጥበትም። ስለዚህ ሁለተኛው point ደግሞ framing ይባላል። ሚዲያ ላይ አንድን ጉዳይ እንዴት ነው frame የምታደርገው?
አዲስ አበባ ውስጥ ችግር ሲፈጠር ሚዲያው እንዴት ነው frame የሚያደርገው? ማን ነው ያን framing የሚሰራው? እነዚህ በጣም ከባድ የኢትዮጵያን ፖለቲካ አንቀው ከያዙት ማለት ነው። በጣም ቀላል የሚመስሉ በተለይ ከ93ም በለው ከ91 ወይም 83 በለው ጀምሮ ያሉት እነዚህ ናቸው። Manufacturing consent የምትለው እና media framing የኢትዮጵያን ፖለቲካ ቆርጥሞ የበላ ነው። እያንዳንዱም ጋዜጠኛም በቀጥታም በተዘዋዋሪ ሁላችንም ተጠያቂ ነን በ framing ላይ። አሁን ይሄ ጉዳይ፣ ይሄ መሬት ወረራ ጉዳይ ከ97 በተለይ እስከ አሁን ድረስ በከፍተኛ ሁኔታ የተቀደም ያልኩ የተፈጸመ ነው። መሬት ለምንድን ነው አንድ ዜጋ የሚወረው? ለምንድን ነው አንድ ዜጋ እኔ ከአገሪቷ ፖለቲካ ኢኮኖሚ ሆን ተብዬ marginalize ተደርጌያለሁ ብሎ የሚያስበው ለምንድን ነው? ለምንድን ነው አንድ መሬት ለኢንቨስትመንት ነው ብሎ መንግስት በአደባባይ ከተናገረ በኋላ አንድ ካሬ ሜትር ግን አጭበርብረው የወሰዱብኝ ብሎ የሚጠይቁ ለምንድን ነው? የሆኑ ሰዎችስ ሄዶ ለምን ይወራሉ? ቅድም አልኩ እኮ ለምንድን ነው ሃይማኖትን የሚያክል የአንድ ስነ ምግባር አገሪቷን አጠቃላይ ዜጋ የሚቀርጽ እንዴት መሬት ይወራል? ወርደናል። አሁን ከሌብነትም በጣም ወርደናል። የእምነት ተቋሞች ሁሉ መሬት ወረራ ውስጥ ገብተዋል። ይሄ ነው politically ሊመለስ የሚገባ። ብዙ ሰዎች የሚመስላቸው ክፍለ ከተማ ላይ የተወሰኑ expert ኦች በማስቀመጥ የሚመለስ አይደለም። የህዝብ ንግግር ይፈልጋል። አዲስ አበባ ውስጥ ያልኩ ለዛ ነው። አሁን ለምሳሌ ቅድም አልክ ኦሮሙማ የሚል ነገር አለ። ኦሮሙማ ነው ተረኝነት ነው የሚል ነገር አለ። በጣም by the way ይሄ ነገር ከዚህ በፊትም ብዙ አይተው ከሆነ politically frame የተደረጉ ነገሮች መጨረሻቸው እስከ ትልቅ ጦርነት እስከ ማድረግ መጥተዋል። አሁን ኦሮሙማ ራሱ define ያደረገው ማን ነው? ተረኝነት የሚባለው ምን ማለት ነው? የሚሉትን ነገሮች ማሳያ ልታመጣ ትችላል። ግን አንድ ፖለቲካ ፓርቲ እንደ ፓርቲ በተረኝነት አንድ ወይም ኦሮሙማ የምትለው concept ብለህ ሲል ፓርቲው የሚመራው አካል ወጥቶ defend ማድረግ አለ። ይሄ የተፈጸመው ለምሳሌ አሁን ይሄ ከወጣው ሪፖርት፣ አሁን ከዚህ ከወጣው ሪፖርት ላይ ከ97 እስከ 2010 ድረስ የምታየው ነው። ኦሮሞማ የምትለው ተረኝነት የሚባሉት ቃላቶች ደግሞ አሁን በዚህ በሽግግር የመጡ ቃላቶች ናቸው። ይኖራሉ አይኖሩም ረጅም ጥናት የሚፈልጉ ነች። ግን ምን አለ መሰል ይሄን እኔ የምፈራው እንደ ህዝብ ለአንድ ህዝብ frame አድርገህ ካስቀመጥከው finally ከህዝብ ጋር ነው የምትጋጨው። ቀላል ለምሳሌ ታከለ ኡማን ምሳሌ ውሰድ። ታከለ ኡማ በሽግግር ጊዜ በተለይ የአዲስ አበባ master plan ሊዘረጋ ሲል ከአዲስ አበባ ወደ ሳተላይት ከተሞች የምትላቸው ሊሄድ ሲል አይደለም የአዲስ አበባ ዘመናዊነት ቢዘረጋም የኦሮሞን ማንነት፣ ባህል፣ ወግ በሚያጠፋ መልኩ መዘርጋት የለበትም። ህዝብ መወያየት አለበት። ህዝብ ያልተወያየበት የልማት አጀንዳ የትም አይሄድም በሚል ቅሬታ አንስተው ከተሳተፉት አንዱ ነው በወቅቱ ከነበሩት። ይህ ምን ማለት ነው? Depoliticized ወይም ህዝቡን ከልማት ከፖሊሲ አውጥተህ የምትዘረጋው ነገር የለም። ህዝቡ ተሳትፎ ነው perfect። የኢትዮጵያም ችግር ነው። በ expert ኦች ይወርዳል አንድ ልማት፣ ህዝቡ ቤቱ ሲደርስ ነው የሚያውቀው። ለዚህ ነው የሚሰሩት ልማቶች ህዝቡ የኔ ነው የማይላቸው መጀመሪያ consent ኡ ፈቃደኝነቱ ሳይታረግ በፓርቲ ውሳኔ ወይም በባለሙያዎች። ግን አሁን ጠቅላይ ሚኒስትር አብይ ምንድን ነው ያደረጉት? የመጀመሪያው ለታከለ ኡማ እድል ሰጡ። ለምሳሌ ከንቲባ መሆን ታከለ ኡማ የመጣበትን pattern ነው። ከለውጥ ወደዚህ ነው የመጣው። ታከለ ሲመጣ በለውጥ ሂደቱ ስለመጣ ይሄን ነገር ከማንም በላይ ኃላፊነት ነበረበት። አሁን 21 ሺህ ለኦሮሚያ ገበሬዎች የተሰጠው ማንም የአዲስ አበባ ሰው ማንም የተቃወመም ቅሬታም ያቀረበም የለም። ምክንያቱም የመሬት አወሳሰዱ የኢንቨስትመንት ፕላኑ አራሱ መጀመሪያ አካሄዱ ጀምሮ እነዚህን ሰዎች ያገለለ በምክር ቤት ተወስኖ የመጣ የተተመነ እንጂ ከነሱ ጋር በመነጋገር ቢያንስ በገበያ ዋጋ ያልተተመነ መሬት ስለሆነ ማግኘታቸው perfect። 21 ሺህ ሰው ሰጥተ ያ ሁሉ ቢረጋጋ አዲስ አበባ ትረጋጋል። ከዛ ውጭ በኋላ የተሰሩት ስራዎች ታከለን ተጠያቂ አስተዳደሩን ተጠያቂ ያደርጋል። እንዳወቀ አብጤም አብሮት ነበር። ያው ትከሻ ለትከሻ ሲለካኩ ነበር አንዱ አንዱን ለመጥለፍ እናውቃለን። ግን ጥያቄው ምንድን ነው እዚህ ጋር ኦሮሞማ ነው ተረኝነት ነው? ማንም ብሔር የትኛውም ብሔር ልጁን ሂድና መሬት ዝረፍልኝ፣ ኮንዶሚኒየም ለምትፈልገው ስጥ፣ አድልልኝ ብሎ መርቆ የሚሸኝ ሰው የለም። ይሄ በአንድ ኃላፊነት በተሰጠውና ወይም ኃላፊነት ወስዶ በወሰደው የተቧደነ ፓርቲ የምታስቀምጠው እንጂ የተረኝነት ኦሮሞማ ብለህ framing የምታደርገው አይደለም።
Clearly። ምክንያቱም አለዚያ ምንድነው መሰለህ እንደዚህ አይነት ነገሮች እንዳለ ወደ ህዝብ ወስደን ከዚህ በፊት ሄደናል እኮ እንትንና እንትን አንድ ናቸው እየተባለ መጨረሻ ላይ ግን ከባድ ዋጋ ነው የሚያስከፍል። እኔ የማምነው ምንድነው ማንም ይውሰደው በተረኝነትም በለው እኔ አሁን እኮ ብልንገርህ ኦሮሞማም በለው ከዚህ በላይ እኮ የሃይማኖት ተቋማት ተሳትፈዋል መሬት ወረራ ላይ። ስለዚህ እንደ ህዝብ የወደቅንበት ነው። ስለዚህ በአስተዳደሩ ላይ የሰሩ ሰዎች በግለሰብ pick አድርገህ የምታስቀምጠው ነው። ከዛ በዚህ ተጠያቂ ትፈጥራለህ። ተጨማሪ ምንድነው እዚህ ላይ ማየት ያለብን ነገር እነዚህ ጉዳዮች breakdown ቢሰራላቸው የበለጠ መታመን ያመጣል። በ mass ከምታደርጋቸው ምንድነው breakdown ኑ ምን ያሳያል? ከዛ ውጪ አሁንም ህገወጥ ከሆነ ይሄን የማስቆም እድል አለ። ከዛ ውጪ ግን ቅድም ያልኩ ነው ይሄ framing እና manufactured በሆኑ አጀንዳዎች አድርገህ የፖለቲካ መታገያ አድርገህ ከመጣ መጨረሻ ላይ ምንድነው የሚሆነው? በተለይ በሚቀጥለው ምርጫ ላይ እነዚህን ጉዳይ አሁን በሚባለው framing ውስጥና ቅድም ያልኩ ይሄ manufacturing consent አድርገህ ፈብርከህ ህዝብን በዚህ ውስጥ ከትቼ የሆነ power ወስዳለሁ የምትል ከሆነ finally ግን ውጤቱ የሚሆነው እንደ ህዝብ የምትወነጅለው ስለሚኖር ከህዝብ ጋር ነው የምትጋጨው። ስለዚህ media framing ላይ በሚደረጉ ነገሮች ባለቤቱን በትክክል መለየት፣ በተለይ በግለሰብ ደረጃ የሚደረጉ ጥፋቶችን ለግለሰብ ሰጥቶ አለምንም ቅድመ ሁኔታ ተጠያቂ የማድረግ ጉዳይ ማምጣት ነው እንጂ እንደ ፖለቲካ መታገያ ካመጣኸው ወይም የእነንትና ተራ ስለሆነ በሉት ወረሩት፣ እሱም ውሸት ነው። ብትወርም ልንገር ለስልጣን power circle ላይ ቅርብ ለሆኑ ሰዎች ወይ ቤተሰቦች ይደርስ ይሆናል እንጂ እንደ ህዝብ አንድ ነገር ወሮ በኢትዮጵያም ታሪክ እንደ ህዝብ የተጠቀመ እንደ ህዝብ የዘረፈም በኢትዮጵያ ታሪክ የለም። እንደ ህዝብ even የነገሰም የለም። Elite politics ነው ታውቃለህ። እኛ grassroot politics ሁሉም የሰፈር ሰው የተሳተፈበት ፖለቲካ እኛ ሀገር ብርቅ ነው፣ የለምም። ስለዚህ fact ኡ ምንድነው? Power circle ላይ ያሉ ዘመዱ ሊጠቅም ይችላል፣ ጓደኛው ሊጠቅም ይችላል። ጊዜ አይረፍድም እነዚህ ሰዎች ለመያዝ right now መያዝ ትችላለህ። ከዛ ውጭ ግን ይሄን አሁን ኦሮማ is an ideology ምንድን ነው ኦሮማ? ይሄ ራሱ በተለይ በዚህ ዙሪያ ላይ የሚከሰሱም ሰዎች ካሉ clearly እነዚህ ነገር framing ተደርጎ አጠቃላይ ወደ ህዝብ እውቀትና አስተሳሰብ ገብተው የማይነቀል ደረጃ ከመምጣታቸው በፊት መታገልም ያለበት ምክንያቱም የኢትዮጵያ ፖለቲካ በተለይ ባለፈው አሁን መድረኩም ስላልሆነ በእንደዚህ አይነት framing ብዙ የጠፋ እንደ ሀገርም ዋጋ እየከፈልንበት ያለ አደገኛ ነገር አለ። ስለዚህ እኔ በእንደዛ ነገር ለይቼ ነው የማየው ነው።
ጥሩ ፋኑኤል፣ እስኪ እንደው በጣም surprising የሆነውና ብዙ ሰዎችን ያስገረመው ይሄ ተገኙ የተባሉት ህንፃዎች ባለቤት አልባ የተባሉት ህንፃዎች ናቸው። እና እንግዲህ በግንባታ ሂሳብ ውስጥ አንድ ህንፃ ስንት መቶ ሚሊዮን እንደሆነ ይታወቃል። እና መንግስትን በተደጋጋሚ በሚዲያ ሳይቀር በአዲስ ዘመን ጨምሮ የእነዚህ ፎቆች ባለቤት ማን ብሎ ጥሪ አቅርቧል። አንድም የቀረበ የለም ከተባለ በኋላ ነው 300 ምናምን ህንፃዎች። እንግዲህ ምናልባትም እኔ ይሄ በዓለም ዜናም ራሱ surprising ነው። በአንድ ከተማ ውስጥ ይህን ያክል ህንፃዎች ባለቤት አልባ ሆነው መንግስት ጥሪ አቅርቦ ሳይገኝላቸው በመቅረቱ መንግስት ተቀብሎ ሊሸጣቸው ነው ሲባል የሚገርም ነውና ይሄ ምን አይነት እንትን ነው? እንደው ምን ተብሎ ሊገለጽ የሚችል ነው? እንዴት ነው ያንን የሚያክል ህንፃ ሰው ሲገነባ የአገነባብ ሂደቶች አሉት፣ ከባንክ በመበደር የብድር ሂደቶች አሉት። እና እንዴት ነው ይሄ በጣም ግልጽ ያልሆነ እንዴት ባለቤት አልባ ብሎ ማለት ይቻላል? በእርግጥ
ይሄ እኮ ከዚህ በፊት ምንድን ነው መሰለህ ይሄ አሁን ስርዓቱ በተደጋጋሚ ሲባል የነበረው grand corruption የሚባለው ነው። Grand corruption ነው እዚህ ሀገር አብይ የሆነ ምን መሰለህ system ኡን ነው መጀመሪያ የምትወስደው። አሁን እኮ ይሄ የሚያሳይ እሱ ብቻ እሱ የሚገርም እኮ 322 ህንፃ አሁን የሚያሳይ ምንድን ነው? ይሄ ምንድን ነው መሰለህ የሚያሳይ ቢሮክራሲውን ያነቀው አካል ፍጹም ፍጹም በህግ የማይዳኝ መሆኑ፣ ሀብቱም ራሱ የሀብቱ ምንጭ ቢወሰድ even ምክንያቱም አወጣጥህ የሀብት አመጣጡን ያሳያል። አንድ ህንፃ ላይ for good አንተ የሆነ ሰው ሊወስደው በሚችል ሁኔታ ልትገነባው አትችልም። ሀብት ነዋ። እንዴት ነው ያፈራው? አሁን ችግሩ የኛ ህንፃውን ማግኘት ብቻ አይደለም፣ ህንፃው የተገነባበት ሀብት አመጣጥ በራሱ የ grand corruption ኑ አንድ አካል ነው። ኢትዮጵያ ውስጥ እኮ ህንፃን አንድ መኖሪያ ቤት እኮ ሰርተህ ወንድምና እህትህን ጠርተህ ግማሹ አረቄ በግ ይዞ የሚመረቅበት ሀገር እንደ ትልቅ የህይወት achievement L shape መስራት እንደ ህይወት የመጨረሻ ግብ አንበሳው ልጄ ተብለህ ግንባር ማል የምትሳምበት ሀገር ላይ 8ና 9 ፎቅ ገንብተህ ባለቤት የለውም ማለት ይሄ ነው grand corruption። ስርዓቱንም ቆርጥሞ በልቶታል። አሁንም ገና ቆርጥሞ ሊበላው ይችላል። ይሄ የማንቂያ ደውል ነው። ልብ ያለው ሰው ከነቃ ይነቃል። ለዚህ ነው ገብቷል። ማይጠየቁ የማይዳኙ ፍጹም የሆኑ በፓርቲ ውስጥ ሌላ መደብ የፈጠሩ ኃይሎች የሚሰሩበት ነው። ትላንትና እንኳን ከለውጥ መጥቶ የተሾመ ታከለ እንኳን አንዳንዱን ብታየው ደብዳቤዎች ኮንዶሚኒየም ላይ ያየኋቸው ላይ በከንቲባው ልዩ ትእዛዝ ይላል እንደ ንጉስ። እና ስለዚህ ይሄ grand corruption ነው። እና ምን እንደምታደርገው system ኡን እንደዚህ ያዙ ሰዎች አሉ። አሁን እኛ በተፈቀደልን ነው የምንሄደው፣ ግን የማይጠየቁ ማለት ነው። ስለዚህ ይሄ የሚያሳይ really የአዲስ አበባ አስተዳደር እስካሁን ያለፉት ሰዎች ይሄን ሲሰሙ ምን ይላሉ? ምን ይሰማቸው ይሆን? ለአንድ ህዝብስ ይሄን ሪፖርት ለእንደው የገረመኝም አንዱ ለነ ወይዘሮ አዳነች አቤቤ ማስተዳደር ምስጋና እኮ የምታቀርበው ይሄ እኮ የአንድን ሲመራ የነበረ አጠቃላይ ብልጽግናም ብለው ኢህአዴግ ከኢህአዴግ ውስጥ ለበቀለው ኃይል አጠቃላይ ገጽታ ማሳያ እኮ ነው። አንተ ዝም ብለህ አስብ፣ 75% መንግስት ባለበት ቤት ላይ ጸግሽ እንዴት ያልቆጠበ ህጋዊ ያልሆነ ሰው ሊኖር ይችላል? ምልህ እንትኑ ራሱ አይመጣልህም እኮ አሁን ማይመጣልህ ከእውቀትም ከመረዳትም በላይ ነው የሚሆነው። ብዙ ጊዜ 5% ወይም 10% ከመቶ የሰዎች ባህሪ የአሰራር ችግር ምናምን ትላለህ። 75% ግን risk ሊዘረፍ ይችላል ተብሎ እቅድ አያዝም መቼም። እና ይሄ ጤነኛ ያልሆነ ካካሄዱም አሁን እዚሁ ላይ መቆረጥ ያለበት ትልቁ መሰረታዊ ጥያቄ ይሄን accountable ማድረግ ይቻላል። በዚህ ሂደት ላይ የነበሩትን ሰዎች በግልጽ ማሰር ብቻ አይደለም፣ በጥፋታቸው እሱ የፍርድ ቤት ውሳኔ ነው። ህዝቡንም ይቅርታ መጠየቅ አለባቸው። ምክንያቱም አንድ አባት 60% የቤት ኪራይ ከፍሎ 40 በተረፈችው ላይ በልቶ ለልጆቹ ትንሽም ስንቅ አስሮ የሚሄድበት ነገርኩ። አንድ ቤት የ life achievement በሆነበት አገር ላይ በእንደዚህ ደረጃ ዜጎች መንግስትን አምነው የቆጠቡትን ብር መካድ በቃ ታሪካዊ ክህደት ነው አልኩኝ።
Okay፣ እንደው ፋኑኤል የመጨረሻ ጥያቄ ላንሳልህ። ይሄ ጥናት በአንድ ከተማ ውስጥ በሆነ ሴክተር ውስጥ የታጠረ ጥናት ነው። Sample ነው፣ litmus paper ነው፣ ማሳያ ነው። እንደ ሀገር ስታየው ቅድም ያልከው የ grand corruption የሚባል ነገር አለ። እንደ ሀገር ስታየው በአንድ ሀገር ውስጥ እንግዲህ እንደ ከተማ በአንድ ከተማ ውስጥ እንደ ሴክተር በሆነ particular በሆነ ከግንባታ ጋር ከመሬት ጋር በተገናኘ የተደረገ ጥናት ነው። ይሄንን እንደ ሀገር full fledged አድርገን ቢመጣ ምናልባት ይሄ ጥናት ናዝሬት ላይ፣ ሐዋሳ ላይ፣ ባህር ዳር ላይ፣ ደብረ ብርሃን ላይ ኢንቨስትመንት ያለባቸው ቦታዎች ላይ ቢጠና ከ particular area ም ወጥተን ከመሬትና ከግንባታ ጋር ከተያያዘ ውጭ ወጥተን በፋይናንስ ሴክተሩ በምኑ ቢጠና በእርግጥ ከዚህ ያለፈ ነገር ብዙ ነገር አይኖርም።
ይኖራ እሱን grand corruption እሱን እኮ አሁን grand corruption ላይ ስርዓት ነው ይበላው እኮ ያልኩህ። አሁን መሰለህ አሁን ትልቁ ጥያቄ ይሄ እኮ በነገራችን ላይ ይሄ ማሳያ ነው። አዲስ አበባን ማሳያ ነው። አሁን የመጣው አስተዳደር እኮ አስተዳደር ነገር እስካሁን ከወጡት ሪፖርት ለየት የሚያደርገው ምንድን ነው? ወደ ራሱ ነው የሳበው። ሶስተኛ ወገን አልፈለገም። ለምሳሌ ይሄን ይሄን ያደረጉት እነንትና ናቸው። ብዙ ጊዜ አይተህ ከሆነ ይሄን የሚያደርገው ተቃዋሚ ፓርቲ ገዢውን ፓርቲ ስም ለማጥፋት እየተንቀሳቀሰ ነው በሚል ክስ ውስጥ አይደለም የገባው። የራሱ አስተዳደር ሰራተኞች ቀድሞ የነበሩ ኃላፊዎች ያደረጉት ስህተት ነው። እሱ ብቻ አይደለም፣ ስህተቱም ይሄ ነው ብሎ በአደባባይ ይዞ መጥቷል። አሁን የመዳኘት የማን ነው? የህዝብ ዳኝነት አለ። ህዝብ እንዴት ነው የሚዳኘው? በእርግጥ የተናገራችሁት ያደረጋችሁት በፍርድ ቤት ይዳኛል ወይ? አሁን አዲስ አበባ መስተዳድር ውስጥ ትልቁ አሁን ይሄ የጀመረው trust ነው። የአዲስ አበባ መስተዳድር በዚህ ሪፖርት የምታየው በፊትም ከነበረው trust የለም። አሁን ትልቁ በአንድ ህዝብ ላይ trust። ሁለተኛው ጥያቄ ግን መንግስት ራሱ ቅድም ያልነው ምንድን ነው ለምርጫ ነው አይደለም ፍጆታ የሚለው የመከራከሪያ ነጥቦች እዚህ ላይ የሚለዩት በዚህ ላይ ቀጥተኛውን ሰዎች ለፍርድ አቅርበ ተገቢውን ፍርዳቸውን አግኝተው በአደባባይ ላደረጉት ህዝብ ይቅርታ ጠይቀው ሌሎች ደግሞ ከነሱ እንዲማሩ አድርገህ የምትሄድበት አካሄድ የምትጠቀም ከሆነ clear ይሆናል። አሁን አንተ ያልከው መንገዶች ጋር ብንገባ፣ ወደ ጉምሩክ ጋር ብትገባ ሌላው ቢቀር አይተሃል እንግዲህ የህዳሴ ግድብ ላይ የነበሩት ነገሮች አይተሃል። አጠቃላይ በቃ የጉድ ሀገር everywhere ነው ያለው። ግን አሁን commitment አለው። የሚቀጥለውም አሁን ምርጫ ሀገራችን ላይ ካለው ተጨባጭ ችግር በተጨማሪ እንደዚህ አይነት grand corruption ኖችን የመታገል አቅም የመፍጠር ደረጃ ላይ እንደርሳለን አንደርስም የሚለው ነው ሁኔታ ላይ ማስተካከል የሚካሄድበትን ሂደት የሚጠይቅ አዲስ አበባ ላይ በተለይ በተለይ ነገርኩህ ፖለቲካ ላይ የሚፈቱ ነገሮችን ከቢሮክራሲው ጋር አካሂዶ መሄድ ነው እንጂ ዝም ብሎ የአዲስ አበባ ችግር በሆኑ expert ኦች፣ በሆኑ በተማሩ technocrat በሆኑ ሰዎች ብቻ እፈተዋለሁ ብለህ የምትሄደው አይደለም። አዲስ አበባ ህዝብን በጣም ማወያየት፣ አእምሮ መስማት፣ ማዳመጥ፣ የተፈጠሩት ችግሮች በጋራ ተነጋግረ እንደማይደገሙ የምትግባባበትን የ political የሆነ landscape መድረክ ነገር ፈጥረ የምትወያይበት መንገድ ላይ የመምጣት ነው። ሌላው ግን አሁን መጨረሻ ላይ መናገር የምፈልገው በፍጹም የማናቸውንም ስህተት ግለሰቡና ፓርቲው ከመውሰድ ውጪ አጠቃላይ ከህዝብ የለውጥ ፍላጎቱ የሚል እንቅስቃሴ ጋር የሚዲያ framing መጠቀም እንዳለ ይዞን የሚጠፋ ነው። አሁንም እየከፈልነው ዋጋ ያለው የፖለቲካ ኃይሉን የተጠቃሚውን መደብ ከተራ ጭቁን ነዋሪ ህዝብ ጋር በማጋባት አንድ framing በማድረግም አሁን ዋጋ እየከፈልን ያለው። ተጨማሪ ዋጋ እንዳንከፍል ፓርቲውን ለፓርቲው የግለሰቡን ለግለሰብ አድርገን ይሄ ጭቁን ገና በደንብ ተረጋግቶ ያልተኛ ሰርቶ ያልጠገበን ማህበረሰብ ደግሞ ከእንደዚህ አይነት ራሱን በመደብነት ካስቀመጠ የፖለቲካ ኃይል በለው ልሂቃን በለው power circle ላይ የተከመረውም ነጥለን ማየት መቻል አለብን። ምክንያቱም ፖለቲካ ላይ የተወሰነ ኃይል ነው interest group የትም ቦታ የሚወጣው ያን ሸጦ ነው መንግስት የሚያስተዳድረው። ህዝብ ግን ሌላ ነው። ስለዚህ media framing ላይ በተለይ አሁንም አንዳንድ ቦታ በዩቲዩብ የሚሆን በ mainstream ሚዲያም የፖለቲካ ኃይሉን ልሂቃኑን፣ ልሂቃን ስንል power circle ላይ የተጠጋውን ጠቅላላ የተማረ ብቻ ማለት አይደለም። እሱን እንደ አንድ አካልና ሌላውን ማህበረሰብ ደግሞ እንደ ማንም ማህበረሰብ አይቶ የሚዳኝ የሚቃኝ የሚዲያ አጠቃቀም ላይ ካልመጣን ይሄ ተረኝነት ነው እንትን ነው እያልክ framing የምታደርገው final ግቡ መጨረሻ ላይ በዚህ ራሱ ስልጣን አገኛለሁ ብሎ የመጣው የሚመጣ መጨረሻ ኃይል even ቢያሸንፍ የሚጋጨው ከህዝብ ጋር ነው። ምክንያቱም ይሄን በትክክል frame ሳደርግ ህዝብን እንደ ህዝብ define አድርገህ በአንድ ቋት ውስጥ አድርገህ ከመጣ አትዘልቀውምም አታስተዳድርምም። ስለዚህ በእንደዚህ አይነት የሚዲያ framing ላይ ጥንቃቄ ብናደርግ በተለይ ጋዜጠኛም ያው እንግዲህ አሁን ሁሉም ጋዜጠኛ ሆኗል እንደ ዜጎች ማለት ይቻላል። አሁን እንግዲህ ዜጎች በዚህ ላይ ግንዛቤና ጥንቃቄ ካልወሰድን ምትክ አልባ ዋጋ እንከፍላለን የሚል ስጋት አለኝ።
እሺ ፋኑኤል፣ እንግዲህ ግብዣችንን ተቀብለህ እዚህ ድረስ መጥተህ አስተያየት ሰፊ የሆነ ውይይት ስላደረግን ምስጋና ከፍ ያለ ነው።
እኔም አመሰግናለሁ።
በጣም አመሰግናለሁ።